አልሐምዱሊላህ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን አማ በዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ቆይታ የምናደርገው በሱረቱ መርየም ላይ አላህ ስብሓነሁ ወተዓላ የዘከሪያን ታሪክ አስመልክቶ እሳቸውን በተመለከተ የመጣ በጣም ብዙ ትምህርት ያለው የብዙዎቻችንን ሁኔታ የሚዳስስ፣ የሰው ልጅ ብዙ ፍላጎቶች አላህ ስብሓነሁ ወተዓላ እንዲያሳካለት የሚፈልጋቸው ፍላጎቶች አሉ። እንደየሰው የተለያየ ነገር ሊሆን ይችላል። እነዚህ ፍላጎቶቻችን አላህ ስብሓነሁ ወተዓላ ያሳካልን ዘንድ አላህን እንማጸነዋለን። አላህን ስብሓነሁ ወተዓላ እንለምነዋለን። በዱንያም ይሁን በአኺራ ከአላህ የምንፈልጋቸው በጣም በርካታ የሆኑ ነገሮች አሉ እና ዘከሪያ ታሪክ ላይ የምናገኘው ይህ ታላቅ ነቢይ እድሜያቸው በጣም ገፍቶ በሰውነታቸው ላይ በጣም በርካታ ለውጦች ታይተው ለብዙ ዓመታት ጌታቸውን አላህ ስብሓነሁ ወተዓላ ሲማጸኑ ቆይተው በስተመጨረሻ የተማጽኗቸውን ምላሽ አላህ ስብሓነሁ ወተዓላ አበስሯቸዋል። በብስራት ነው አላህ ስብሓነሁ ወተዓላ የሰጣቸው ማለት ነው። ይሄ ለእኛ ብዙ ትምህርት ነው የሚሰጠን። እነዚህ ነቢዮች ታሪካቸው ሲወሳ እንደው ከታሪክነት በዘለለ መልኩ ምን አይነት ሁኔታ ላይ ነበሩ፣ እነዛ ሁኔታቸው ደግሞ ከኛ ጋር በምን መልኩ ይሄዳል የሚለውን ነገር ትምህርት መውሰድ እንችላለን። ምን ይላሉ? إني وهن العظم مني واشتعل الرأس شيبا ይላሉ። እንደው አጥንቴም ደከመ፣ እድሜ ከመግፋት ጋራ ወደ ሽምግልና እድሜ ከመሄድ ጋራ በተያያዘ የሰው ልጅ ይደክማል። እንደው ድክመት መጣብኝ። ሁለተኛ ነገር ደግሞ እንደው ጸጉሬ ተንቀለቀለ በሽበት ማለት ነው፣ ወይም ደግሞ ሽበት ወረረኝ፣ እድሜ ገፋ፣ የኔን የሚወርሰኝ የኔ ተከታይ የሚሆን ረዳት የሚሆነኝ ልጅን እፈልጋለሁ በማለት ጌታቸውን ሲማጸኑ ቆይተው ነበረ። እኔ ደግሞ አሁን ባለሁበት ሁኔታ ድክመቴ እንዳለ ሆኖ ባለቤቴ ደግሞ እንደው ወጣት መሆኗ ብቻ አይደለም፣ ወጣት ብትሆን እንኳ ዓቂር ነበረች፣ መውለድ የማትችል ነበረች። እድሜዋም እሷም እንደዚሁ ገፍቷል። ይህ ከመሆኑ ጋራ ልጅ እንድትሰጠኝ እፈልጋለሁ። እኔ አንተን በመማጸን ላይ መቼም ቢሆን እድለቢስ ሆኜ አላቅም ነው የሚሉት። ولم أكن بدعائك رب شقيا። ሱብሓነላህ፣ ብዙ ነገርን አላህን ተማጽነን አላህን ለምነነው ያልለመነውንም ጭምር ነው አላህ ሱብሓነሁ ወተዓላ የሰጠን። ይህንን ምንድን ነው የሚሉት እሳቸው? እኔ አንተን በመማጸን ላይ መቼም ቢሆን እድለቢስ ሆኜ አላቅም በማለት የገለጹበት ሁኔታ አለ ማለት ነው። ስለዚህ ቁዋ ሲባል አሁን ደክመዋል፣ እንደው እንደ ሰው ካሰብነው አላህ ሊያስተምረን ነው። እንደ ሰው ካሰብነው እድሜያቸው ገፍተዋል፣ ባለቤታቸው እድሜዋ ከመግፋቷ ጋራ ዓቂር ነች፣ መውለድ አትችልም። ይሄ ሰው ዘንድ ነው። ይሄ ሰው ዘንድ ያለ መመዘኛ ነው። አላህ ስብሓነሁ ወተዓላ እነዚህ ሰበቦች አያሐክሙትም። ለዛ ሲባል ይሄ ነገር ከመኖሩ ጋራ ለበርካታ ዓመታት ዱዓ ከማድረጋቸው ጋራ ዱዓቸውንም አላቆሙም። እነዚህ ነገሮችም ተጽዕኖ እንደሚፈጥሩ ተጽዕኖ ይፈጥራሉ ብለው ወደ ኋላ አልቀሩም። ዱዓ ስናደርግ እንደዚሁ ለበርካታ ዓመታት ለበርካታ ጊዜያት ዱዓ ማድረጋችን መተው የለብንም። አንድ ሰው ዱዓው ተቀባይነት እንዳያገኝ ከሚያስችሉት ነገሮች መካከል ወይም ከልካይ ከሚሆኑ ነገሮች መካከል ለዱዓ አንደኛው መቻኮሉ ነው። የአሁን ሰው ደግሞ ጠዋት ዱዓ አድርጎ ነው ዱሓ ወቅት ላይ ረፋድ ወቅት ላይ ዱዓ አድርጎ ማታ ውጤቱን ይፈልጋል። እንደ deliver የምንለው አለ፣ ጠዋት አዞ ማታ ምናምን፣ እንደዚህ አይደለም። يستجاب لأحدكم ما لم يعجل ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ለአንደኛችሁ ምላሽ እየተሰጠው ይሰጠዋል እስካልተቻኮለ ድረስ። መቻኮል የለበትም። ዒባዳ ነው። እየጣፈጠውና ጌታውን ሲማጸን የሚያገኘው ደስታ ይኖራል ማለት ነው። ይህ ከመኖሩ ጋራ ተስፋ መቁረጥ የለበትም። ተስፋ ከቆረጠ ያን ጊዜ ዱዓው ተቀባይነት የሚያገኝበት ሁኔታ የለም ማለት የራሱ ሕክማ ይኖረዋል። አላህ ነገሮችን ሲያዘገይ በወቅታቸው እንዲከወኑ ያደርጋል ማለት ነው። ይሄ ዘከሪያ ዓለይሂ ሰላም ይህ ታላቅ ነቢይ يعرف أن الأسباب تحكم الناس፣ እነዚህ ያልናቸው ሰበቦች የሰው ልጅ ወጣት መሆኑ፣ እድሜው ከገፋ ለመውለድ ችግር ያጋጥመዋል፣ መሃን ከሆነ አይወልድም፣ እነዚህ የምንላቸው ነገሮች ሰውን ልጅ ነው ሊገዙ የሚችሉት የሚለውን ነገር ያውቃሉ። ولا تحكم الله عز وجل፣ አላህን ስብሓነሁ ወተዓላ ምንም ሊመሩት የሚችሉ ነገሮች አይደለም። ፈረፈዐ የደይሂ፣ ጌታውን ተማጸነ። ቅድም ባልነው ዱዓ فهب لي من لدنك وليا፣ እንደው ስጠኝ ብሎ ጌታውን አላህ ስብሓነሁ ወተዓላ ተመጸነ። ፈጃአትሁ ልእስቲጃባ፣ ቀጥታ ምላሹ አላህ ስብሓነሁ ወተዓላ መጣለት። ምን አለ? يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። በጣም ውብ በሆነ መልኩ አላህ በመላኢኮች ብሳሬ ያመጣለት ማለት ነው። ምን በማለት? የሕያ በሚባል ልጅ፣ ከዚህ በፊት ሞክሼ ባላደረግለት ወንድ ልጅ በሆነ፣ ስሙ የሕያ በሆነ፣ ስያሜው ራሱ ከአላህ ስብሓነሁ ወተዓላ በሆነ መልኩ ማለት ነው። የተለየ ያልተጠበቀ ምላሽ ነው አላህ ስብሓነሁ ወተዓላ የሚሰጥህ ከጠበቅከው በላይ ማለት ነው። የሕያ በሚባል ስያሙ እንደዚህ በተወሳ፣ እንዲሁም ደግሞ ከዚህ በፊት ሞክሼ በሌለው ለየት ያለ ነው ያንተ ልጅ በማለት ሞክሼ የሌለውን ልጅ አላህ ስብሓነሁ ወተዓላ አደረግለት ማለት ነው። እና እናበስርሃለን ከአላህ የሆነ ብሳሬን የመጣለት ማለት ነው። ስለዚህ አላህን መማፀን አንድ ሰው ማቆም የለበትም። ጌታው ላይ ልቡን ያንጠለጠለ ሰው መቼም ቢሆን አላህ ስብሓነሁ ወተዓላ አይተወውም፣ ምላሽ ይሰጠዋል አላህ ስብሓነሁ ወተዓላ ማለት ነው። መን ዐለቀ ቀልበህ ቢልኢስቲጃባ ወይ ቢልአስባብ፣ በተቃራኒው በአላህ ላይ ሳይሆን በሰበቦች ላይ፣ በምክንያቶች ላይ፣ እንዲህ እከሌ ከመጣ እንዲያገኛለሁ፣ እከሌ ባለስልጣን እንዲህ ካናገረኝ፣ እንደዚህ የሚያክል ገንዘብ ካገኘው ብሎ በሰበቦች ላይ ልቡን የሚያንጠለጥል ሰው አላህ ወደ ሰበብ ነው የሚተወው። ተረከሁ ኢላ እከሌ ወደሚባል ባለስልጣን፣ ወደ ገንዘብ ይተዋል። ካላህ ውጭ ወደሆነ ነገር እንደመተው ደግሞ በጣም አስከፊ ነገር የለም። ስለዚህ ሁልጊዜ አላህ ላይ ቀልባችን ሊንጠለጠል ይገባል። አንተ ቀልብህ እስከተንጠለጠለ ድረስ ወደ አላህ ምላሹን ካላህ ታገኘዋለህ። ወመን ዐለቀ ቀልበሁ ቢላህ ሀያ ለሁ ልአስባብ። አላህ እነዛ የሚፈልጋቸውን ሌሎች ሰበቦች ሰዎች ወደ ሰበብ ሲጠጉ አላህ ግን እነዛን ሰበቦች ራሱ አላህ ምን ያደርግለታል? ያገራለታል ማለት ነው። እዚህ ላይ የምንወስደው ሌላው በጣም ወሳኝና ትልቅ የሆነ ቁም ነገር አንድ ሰው በዒባዳ ላይ እስከ ጸና ድረስ፣ ኢባዳ ላይ እስከ ዘወተረ ድረስ፣ ኢባዳውንም አምልኮውንም ባበዛው ቁጥር ቡሽራና ብሳሬ እንደሚመጣለት ያሳያል። ተመልከቱ፣ ይህ ብስራት የመጣው ለዘከሪያ ከብዙ ዓመታት በኋላ የዱዓቸው ምላሽ የመጣው وهو قائم يصلي في المحراب إنا نبشرك መላኢኮች ሲያበስሩት ምን ላይ ነበረ? وهو قائم يصلي في المحراب ይላል ቁርአን ላይ። ዘከሪያ ሚሕራቡ ላይ እዛ ለብቻው ተገልሎ ዒባዳ የሚያደርግበት ቦታ ላይ እየሰገደ ለጌታው ዒባዳ እያደረገ፣ በተለይ ሰላት ትልቅ ዒባዳ ነው። ሰላት ላይ የሚዘወትር ሰው ሁሌ ብስራት ይመጣለታል። ዘከሪያ እየሰገዱ ለጌታቸው ዒባዳ እያደረጉ ባለበት ወቅት ብስራቱ መጣ ማለት ነው። ስለዚህ አንድ ሰው በዒባዳ ላይ አላህን በመገዛት ላይ እስከ ዘወተረ ድረስ ዒባዳውንም ከበፊት በነበረበት ሁኔታ ባጠናከረ ቁጥር ብስራቶች እሱ ዘንድ ይጎርፋሉ። መርየም ዓለይሃ ሰላምን እንመልከት። እዚሁ ምዕራፍ ላይ የተወሳ ስለሆነ እግረ መንገድ እናወሳዋለን። ከዘከሪያ ጋር ይገናኛል። መርየም ዓለይሃ ሰላም የእቲሃ አርዝቅ፣ በጣም አስገራሚ በሆነ መልኩ ሪዝቅ ይንጎደጎድ ነበር ወደ እሷ። በጣም ብዙ ሪዝቅ ይመጣል ማለት ነው። ተዥጎድጉዶ ይመጣላታል ለመርየም ዓለይሃ ሰላም። የሚመጣላት ሪዝቅ ደግሞ በጣም አስገራሚ የሆነው ነገር የበጋ ሪዝቅ ወይም ደግሞ በጋ ላይ የሚመጣላት ሪዝቅ ክረምት ላይ ብቻ የሚገኙ ሪዝቆች በጋ ላይ ይመጣላታል። አሁን በተለምዶ የምናገኛቸው አሉ አይደል? አንዳንዴ ክረምት ሲመጣ ብቻ ሊገኙ የሚችሉ የምግብ አይነቶች አሉ አይደል? በጋ ይመጣላታል። ክረምትም ሲሆን የበጋው ሪዝቅ ይመጣላታል። ክረምት ሆኖ የበጋ ነገሮች ብዙ ጊዜ ላይጠበቁ ይችላሉ፣ ከፍራፍሬው ከሪዝቁ አንጻር ማለት ነው። ግን በተቃራኒ ነው አላህ ሱብሓነሁ ወተዓላ የሚያደርግላት ማለት ነው። የሰው ልጆች ሲጠቀሙ በጋ ላይ ከሆነ የበጋ ሪዝቅ ይመጣል፣ የተለመዱ ነገሮች። ክረምትም ላይ ሲሆን እንደዚሁ ማለት ነው። አላህ ግን ክረምት ሆኖ የበጋው ይመጣል፣ በጋ ላይ ሆኖ የክረምት ይመጣለታል። ይሄን ጊዜ ዘከርያ ጠይቋታል። أنى لك هذا፣ ይሄ ሁሉ ሪዝቅ ምንድን ነው በማለት በጠየቃት ሰዓት إن الله يرزق من يشاء بغير حساب፣ አላህ ስብሓነሁ ወተዓላ የፈለገውን ባሪያ ያለ ሂሳብ ያለ ምንም ሂሳብ እንደፈለገ አላህ ስብሓነሁ ወተዓላ ሲሳዩን ይረዝቀዋል ይሰጠዋል በማለት ገለጸች። መርየም ዓለይሃ ሰላም ላይ ነበረች? ቤተል መቅዲስ ላይ በዒባዳ ራሷን ገልላ ተገላ የኖረች፣ በራሷ ዒባዳ የምታደርግ፣ ለብቻ የሆና ጌታዋን አላህ ስብሓነሁ ወተዓላ የምትገዛ ነበረች። ለዛ ሲባል ቁርአን ላይ ቃኒት መሆኗን አላህ ይገልጻል። ወካነት ሚነል ቃኒቲን፣ ከነዛ አላህን ስብሓነሁ ወተዓላ በብቸኝነት የሚገዙ በዒባዳ ላይ ዘውታሪ ከነበሩ የአላህ ባሪያዎች መካከል ነበረች እያለ ያወድሳታል።
ስለዚህ ዒባዳ ላይ ጠነከረ፣ ጌታውን በመገዛት ላይ የለፋ፣ አላህን ስብሓነሁ ወተዓላ የተማጸነና በተማጽኖ አላህ እንደሚሰጠው እርግጠኛ የሆነ ሰው አላህ ስብሓነሁ ወተዓላ በፈቀደውና ለሰውየው በሚሆነው ጊዜ ምላሽና ብስራቱ አላህ ስብሓነሁ ወተዓላ እርሱ ዘንድ እንዲመጣ ያደርጋል። አላህ ስብሓነሁ ወተዓላ የለመነውን የተማጸነውን ተማጽኖ አላህ ስብሓነሁ ወተዓላ የሚሰጠን የሚያመጣልን አላህ ስብሓነሁ ወተዓላ ያድርገን። በዒባዳ ላይ የምንጠነክርና ወደ ኸይር ነገር የምንሄድ፣ በዚህም ሰበብ አላህ ስብሓነሁ ወተዓላ ኸይራቱን፣ ሪዝቁን፣ የተለያዩ ነገሮች፣ መልካም ነገሮች ሁሉ የሚሰጡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ።